ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንዴት ውላችኋል ተመልካቾች? ከቀኑ 6 ሰዓት ሆኗል። ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ ለ2 ሰዓታት የሚያቆዩትን የሀገር ውስጥና የውጭ ዘገባዎች አካቶ አሁን ተጀምሯል። አብራችሁን እንድትቆዩ አስቀድመን እንጋብዛለን።
የዕለቱን ዜና ኢትዮጵያ እየመራን መታሰቢያ ደረጀና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን፣ የ6 ሰዓት አበይት ጉዳዮችን እናስቀድም።
ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
የአፍሪካን የትምህርት ምዘና ጥራት ባለው መልኩ ለማሻገር የአህጉሪቱ ምሁራን የጀመሩትን የትብብር ስራ አጠናክረው እንዲቀጥሉ ጥሪ ቀረበ።
በአምስተኛው ምዕራፍ የገጠር ልማታዊ ሴፍቲኔት መርሃ ግብር በተከናወኑ ስራዎች በርካቶችን ከድህነት ማስወጣት መቻሉን የግብርና ሚኒስቴር አስታውቋል።
ከውጭ ዩክሬንና ሩሲያ ጦርነቱን የመቋጨት ፍላጎት የላቸውም ሲሉ ዶናልድ ትራምፕ ወቀሱ።
ዜና ኢትዮጵያ እነዚህንና ሌሎች ሰፊ ጉዳዮችን እየዳሰሰ በያላችሁበት ከእናንተ ጋር ቆይታ ያደርጋል። በቀጥታ መስመር ላይ የተለያዩ ሁነቶችን እየተከታተሉ የሚገኙ ባልደረቦቻችንም ከያሉበት ተጨማሪ መረጃዎችን በቆይታችን የሚያጋሩን ይሆናል። አባዲ ወይናይ በዜና ኢትዮጵያ ወደ በኋላ ላይ ይቀላቀለናል። የምስራቅና ደቡባዊ አፍሪካ በወንጀል ድርጊት የተገኘ ገንዘብና ንብረት ህጋዊ አስመስሎ የማቅረብ ወንጀል ድርጊት መከላከል ቡድን ጉባኤ ዛሬም በአዲስ አበባ መካሄዱን ቀጥሏል። ይህንኑ ጉዳይ ይዘን ከአባዲ ጋር ቆይታ እናደርጋለን። በሌላ መልኩ ሰይፉ ገብረ ጻዲቅንም እንዲሁ እናገኘዋለን። ሰሞኑን 41ኛው የአፍሪካ የትምህርት ምዘና ጉባኤ ሲካሄድ ቆይቷል። ዛሬ ይጠናቀቃል። ምን ጉዳዮች ተጠባቂ ናቸው? ከሱ የምንሰማ ነው የሚሆነው። ወደ ወላይታ ሶዶ ደግሞ እንሻገራለን። ተመስገን ተስፋዬ በዛ ይገኛል። በወላይታ ሶዶ ከተማ በህገወጥ መንገድ ለግለሰቦች ሊተላለፍ የነበረ 35,000 ካሬ ሜትር መሬት ማዳን መቻሉን ከተማ አስተዳደሩ አስታውቋል። እዚህ ላይ ከሱ ጋር ተጨማሪ መረጃዎችን እንጋራበታለን።
በዜና ኢትዮጵያ እንደተለመደው የቢዝነስና የስፖርት ዘገባዎችም ተካተዋል። ተመልካቾቻችን፣ በቢዝነስ ዘገባዎች ሪሳል ኦፒዮ፣ በስፖርት ዘገባዎች ደግሞ ሀብታሙ ካሴ አበይት ጉዳዮቻቸውን ያስቀድማሉ።
ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ዛሬ በዜና ኢትዮጵያ የቢዝነስ ሰዓታችን የፋይናንስ ደህንነትን የተመለከተ ዜና ይዘናል። እንዲሁም የሀገራችንን ባንኮች የውጭ ምንዛሬ ተመንና ተያያዥ የግብይት መረጃዎችንም አካተናል። ወደ በኋላ ላይ እንመለሳለን። መልካም ጊዜ ከዜና ኢትዮጵያ ጋር።
ጤና ይስጥልን ተመልካቾች፣ በዜና ኢትዮጵያ የስፖርት ሰዓት ላይ ደግሞ የሀገር ውስጥና የባህር ማዶ ጉዳዮችን ወደ እናንተ እናደርሳለን። የዳይመንድ ሊግ የ2025 የውድድር ትናንት ተጠናቋል። ዋንጫና የ50 ሺህ ዶላር ሽልማትም የተቀበሉ አትሌቶች አሉ የፍጻሜውን ያሸነፉት። እንደዚሁም የአውሮፓ ሻምፒዮንስ ሊግ የሊግ ጨዋታዎች የምድብ ድልድል ይፋ ተደርጓል። እነማን ከማን ጋር ተገናኙ የሚለውንም በትንታኔ የምናደርሳችሁ ይሆናል። ሀብታሙ ካሴ ነኝ። አብራችን ቆዩ።
በዜና ኢትዮጵያ ቀዳሚ የምናደርገው በቀጥታ መስመር ላይ ተገኝተው ተጨማሪ ማብራሪያን የሚሰጡን ሪፖርተሮቻችንን የምናገኝባቸውን ዘገባዎች ነው የሚሆነው። ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የምስራቅና ደቡባዊ አፍሪካ በወንጀል ድርጊት የተገኘ ገንዘብና ንብረት ህጋዊ አስመስሎ የማቅረብ ወንጀል ድርጊት መከላከል ቡድን ጉባኤ ዛሬም ቀጥሎ እየተካሄደ ይገኛል። በዛሬው ዕለት 25ኛው የቡድኑ የሚኒስትሮች ምክር ቤት ስብሰባም በመካሄድ ላይ ይገኛል። በጉባኤው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከኢትዮጵያና ከተለያዩ ሀገራት የመጡ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች እየተሳተፉበት ይገኛሉ። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን አባዲ ወይናይ በቀጥታ መስመራችን ላይ ተገኝቷል። አባዲ፣ እንዴት ውለሃል? በአዲስ አበባ እየተካሄደ ባለው በዚህ ጉባኤ ሀገራት ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ምን ሊሰሩ ይገባል በሚለው ላይ የተነሱ ሀሳቦችን አጋራን።
አመሰግናለሁ። አንቺም ቀደም ብለሽ እንደጠቀስሽው የምስራቅና ደቡባዊ አፍሪካ በወንጀል የተገኘ ገንዘብና ንብረትን ህጋዊ አስመስሎ የማቅረብ ወንጀልና ድርጊት መከላከል ቡድን ጉባኤ በዚሁ በአዲስ አበባ እየተካሄደ ይገኛል። ይህ ከነሐሴ 16 ጀምሮ እየተካሄደ ያለው ጉባኤው በርካታ ጉዳዮችን እያስተናገደ ነው የሚገኘው። በዛሬው ውሎም እንግዲህ 25ኛው የሚኒስትሮች ምክር ቤት ጉባኤ ነው እየተካሄደ የሚገኘው። በዚህ ጉባኤም በርካታ ከተለያዩ ሀገራት የመጡ ሚኒስትሮችና ዘርፉን የሚመለከታቸው ከፍተኛ የመንግስት የስራ ኃላፊዎች ተገኝተውበታል። በዚህ ጉባኤ እንግዲህ ከ1150 በላይ የሚሆኑ ተሳታፊዎች ናቸው ከ21 ሀገራት መጥተው እየተሳተፉ የሚገኙት። በዋናነትም አጠቃላይ በሀገራት ያለውን ህገወጥ የገንዘብ ዝውውርን ለመከላከል የሚያስችል በርካታ ጉዳዮች የተዳሰሱበት ይገኛሉ። እንግዲህ በዛሬው ውሎም የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተው መልእክት አስተላልፈው ነበር። እሳቸው እንደገለጹት ከሆነ ህገወጥ የገንዘብ ዝውውር ከአንድ ሀገር ወደ ሌላ ሀገር የሚሸጋገርና በአንድ ሀገር ብቻ የማይወሰን ድርጊት በመሆኑ በጋራ ልንከላከለው ይገባል ሲሉ ሀሳባቸውን አንስተዋል። በተለይም ደግሞ የሚዘረፈው ገንዘብ፣ የሚዘረፈው ዶላር አጠቃላይ ህጻናት ትምህርት እንዳያገኙ፣ እናቶች ሕክምና እንዳያገኙ፣ ከዛ ባሻገርም ደግሞ ማህበረሰቦች የተለያዩ መሰረተ ልማቶች እንዳያገኙ እያደረገ ያለ ድርጊት ነው። ለዚህም በጋራ ልንከላከለው ይገባል ሲሉ ሀሳባቸውን አንስተው ነበር። ከዛ ባሻገርም ይህ ድርጊት አጠቃላይ ከድንበር ወደ ድንበር የሚሸጋገር በተለያዩ መልኮች እየመጣ ያለ ድርጊት በመሆኑ የተለያዩ ማዕቀፎችን በመዘርጋት በጋራ ልንከላከለው ይገባል ሲሉ ሀሳባቸውን አንስተዋል። በዛሬው መድረክ ማለት ነው። ኢትዮጵያም እንግዲህ ህገወጥ የገንዘብ ዝውውርን ለመከላከል ቁርጠኛ ሆና እየሰራች እንደምትገኝ ነው ምክትል ጠቅላይ ሚኒስትሩ ያነሱት። በተለይም ደግሞ ሀገራዊ ሪፎርሙ ትኩረት ካደረገባቸው ጉዳዮች መካከል በዋናነትም ይህ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀል መከላከል በዋናነት የሚጠቀስ መሆኑን አንስተዋል። በዚህም ደግሞ ኢትዮጵያ የተለያዩ ተቋማትን በማቀናጀትና የተለያዩ ተቋማትን በመፍጠር ትኩረት ሰጥታ እየሰራች እንደምትገኝ አንስተዋል። ታዲያ ይህ ጉዳይ የጋራ ትብብር የሚጠይቅ በመሆኑ ኢትዮጵያም ከተለያዩ የቀጠናው አባል ሀገራት ጋር በትብብር እንደምትሰራ፣ በቀጣይም ያላትን ቁርጠኝነት አጠናክራ እንደምትቀጥል አንስተዋል። ይህ ደግሞ አጠቃላይ የሁሉም ሀገራት በዚህ ላይ ትብብር አድርገው ሊሰሩ እንደሚገባ አንስተዋል። ይህ መድረክም አጠቃላይ የሚኒስትሮች ምክር ቤት በበርካታ ውሳኔዎችን ያሳልፋል ተብሎ እንደሚጠበቅና በዘርፉ ያለውን የወንጀል መከላከል ስራ ለማጠናከር አይነተኛ ሚና ይጫወታል ሲሉ ሀሳባቸውን ያነሱት። ከዛ ባሻገርም ደግሞ የገንዘብ ሚኒስትሩና አጠቃላይ ደግሞ የሚኒስትሮች ምክር ቤት የወቅቱ ፕሬዚዳንት አህመድ ሽዴ ተገኝተው መልእክታቸውን አስተላልፈው ነበር። እሳቸው እንደገለጹት ከሆነ አጠቃላይ የሀገራትን ኢኮኖሚ ጤናማ ለማድረግ፣ ከዛ ባሻገርም ደግሞ የፋይናንስ ዘርፉን እድገት የበለጠ እንዲሳለጥ ለማድረግ በህገወጥ የገንዘብ ዝውውር ላይ የሚሰራ ስራ ሊጠናከር ይገባል። በዚህ ላይ ደግሞ ኢትዮጵያ ቁርጠኛ ሆና እየሰራች እንደምትገኝና አጠቃላይ ሀገራት ያላቸውን ስራ ሊያጠናክሩ እንደሚገባ አንስተዋል። ኢትዮጵያም እንግዲህ በተለያዩ ዘርፎች ላይ ትኩረት አድርጋ እየሰራች እንደምትገኝ ነው እንግዲህ ሚኒስትሩ ያነሱት። ከዛ ባሻገርም ትኩረት ሊደረግባቸው ይገባል ያሏቸው ጉዳዮች አሉ። አንዱ ምንድነው ካልን አጠቃላይ የግሉን ዘርፍ ተሳትፎ ማጠናከር እንደሚገባ ሚኒስትሩ አንስተዋል። ይህ ደግሞ አጠቃላይ በመንግስትና በግሉ ዘርፍ ያለውን ጥምረት ለማጠናከር አይነተኛ ሚና ይጫወታል ሲሉ ሀሳባቸውን ያነሱት። ከዛ ባሻገርም ደግሞ የቴክኒክ ድጋፍና አጠቃላይ እንዲሁም ቅንጅታዊ አሰራሩን በማጠናከር በሀገራት መካከል ያለውን አንድነት፣ ቅንጅት፣ ትብብርና የእውቀት ሽግግር ማጠናከር እንደሚገባ ሀሳባቸውን አንስተዋል። ይህ መድረክ እንግዲህ ከሰዓትም የሚቆይ ነው የሚሆነው። በሰዓት ቆይታውም በግልና በመንግስት ያለውን ጥምረት ለማጠናከር አይነተኛ ሚና ይጫወታል ተብሎ የሚጠበቅ ነው የሚሆነው።
አባዲስ ለመረጃዎቹ እናመሰግናለን። መልካም ጊዜ።
የአፍሪካን የትምህርት ምዘና ጥራት ባለው መልኩ ለማሻገር የሀገሪቱን ምሁራን የጀመሩትን የትብብር ስራ አጠናክረው እንዲቀጥሉ ጥሪ ቀረበ። 41ኛው የአፍሪካ የትምህርት ምዘና ጉባኤ ዛሬ ይጠናቀቃል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሰይፉ ገብረ ጻዲቅ በቀጥታ መስመራችን ላይ ይገኛል። ሰይፉ፣ እንደምን ቆይተሃል? በዚህ በአፍሪካ የትምህርት ምዘና ጉባኤ ባለፉት ቀናት ትኩረት የተደረገባቸው ጉዳዮች የትኞቹ ናቸው? ዛሬስ በነበረው ውሎ ምን ምን ሀሳቦች ተነሱ?
አመሰግናለሁ። 41ኛው የአፍሪካ የትምህርት ምዘና ማህበር ጉባኤ እንድታዘጋጅ ዘንድሮ የተመረጠችው ኢትዮጵያ ናት። ኢትዮጵያም ለጉባኤው ሰፊ ዝግጅት ስታደርግ ቆይታ ካለፈው ሰኞ ጀምሮ ማለትም ከነሐሴ 19 እስከ ዛሬ ጉባኤውን እያካሄደች ትገኛለች። ጉባኤው ዛሬ አምስተኛ ቀኑን ይዟል። ከጉባኤ በፊትም የሁለት ቀናት የቅድመ ጉባኤ መርሃ ግብሮች ነበሩ። እንግዲህ ጉባኤው የኢትዮጵያን የትምህርት ምዘና ብቻ ሳይሆን በአፍሪካም ያለውን የትምህርት ምዘናን ለማሻሻል ትልቅ ፋይዳ እንዳለው ይታመናልና የትምህርት ምዘናን ለማሸጋገር ጥራት ያለው ትምህርትን በመረጃ ላይ የተመሰረተ ውሳኔ በሚል ነው ጉባኤው ሲካሄድ የቆየው። በዚህ መርሃ ግብር ላይ በአፍሪካ ሀገራት መካከል ያለውን ትብብርና የትምህርት ጥራትን ለማሳደግ ጉልህ ሚና እንዳለው ነው በጉባኤው ላይ በቀረቡ ጥናታዊ ጽሁፎች የተመለከተው። በጉባኤው ላይ ከ30 በላይ የአፍሪካ ሀገራት የተውጣጡ ከ500 በላይ ምሁራን እና ባለድርሻ አካላት ናቸው እየተሳተፉ ያሉት በጉባኤው። እንግዲህ ጉባኤው በአፍሪካ ሀገራት መካከል ጠንካራና በመተማመን ላይ የተመሰረተ የትምህርት ምዘና ስርዓትን ገቢራዊ የማድረግ ዓላማ ያለው ሲሆን፣ ይሄም በአባል ሀገራት ዘንድ በተለያዩ ዘርፎች በትምህርት ምዘና ላይ በሚታዩ ሂደቶች ላይ ያሉ እንከኖችን ለመቅረፍና የተሻለ ወይም የተስተካከለ አካሄድና አሰራርን ገቢራዊ ለማድረግ ፋይዳው የላቀ መሆኑም ተገልጿል። ኢትዮጵያም በዚህ ጉባኤ ጎን ለጎን ያሏትን ስኬቶች እንደዚሁም የልማት ስራዎቿን ከ30 በላይ ከሚሆኑ የአፍሪካ ሀገራት ለመጡ ተወካዮች ያሳየችበት ነው። እንደዚሁም ደግሞ በትምህርት ምዘና ስርዓት ላይ ያላትን የካበተ ልምድ ለጉባኤተኞቹ አቅርባለች። እንግዲህ የኢትዮጵያ የትምህርት ምዘና ፈተናዎች አገልግሎት ከ70 ዓመታት ገደማ ልምድ ያለው ትልቅ አንጋፋ ተቋም ነው በአፍሪካና ይህንን ተሞክሮም እየወሰዱ መሆናቸውና ከዚህም ብዙ ግብዓት እንዳገኙ ነው በጉባኤ ላይ እየተሳተፉ ያሉ ምሁራን የገለጹት። እንግዲህ የተፈጠረውን ትብብር ዘላቂ ማድረግና አህጉራዊ ትስስሩን ይበልጥ ማጠናከር ወሳኝ በመሆኑ ይህም በቴክኖሎጂ መታገዝ አለበት ነው ያሉት የጉባኤ ተሳታፊዎች። ስለዚህ በፈተና ምዘና ስርዓቱ ላይ ቴክኖሎጂ ወሳኝ ሚና ሊኖረው ይገባል ተብሎ ተነስቷል። እንግዲህ የጉባኤ ተሳታፊዎች በ5 ቀናት ቆይታቸው ያገኟቸውን ልምዶችና ተሞክሮች ከሀገራቸው ነባራዊ ሁኔታና ያለው አሰራር ጋራ በማዛመድና በማጣመር ነገ የተሻለ የትምህርት ምዘና ስርዓት በሀገሮቻቸው ለመፍጠር ይጠቀሙበታል ተብሎ ይጠበቃል። ጉባኤው ከአፍታ በኋላ ይጠናቀቃል ተብሎ ይጠበቃል። አመሰግናለሁ።
ሰይፉ፣ ለመረጃው እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ በትንታኔ ወደ ያዝነው ዘገባችን እንሻገራለን። በአምስተኛው ምዕራፍ የገጠር ልማታዊ ሴፍትኔት መርሃ ግብር በተከናወኑ ስራዎች በርካቶችን ከድህነት ማስወጣት መቻሉን የግብርና ሚኒስቴር አስታወቀ። በመርሃ ግብሩ ከታቀፉ 5 ሚሊዮን ከሚጠጉ ተጠቃሚዎች ከ4 ሚሊዮን የሚበልጡት የምግብ ዋስትናቸውን አረጋግጠው ለመመረቅ ዝግጁ ስለመሆናቸው ተገልጿል። ፍቃድ አባለማየሁ።
አርሶ አደር መሰረት ዲዳ ይባላሉ። ነዋሪነታቸው በሲዳማ ክልል ሸበዲኖ ወረዳ ጣራሜሳ ቀበሌ ነው። አርሶ አደር መሰረትና ቤተሰቦቿ በከፋ ድህነት ውስጥ የሚኖሩ በመሆኑ የዛሬ 5 ዓመት ገደማ በገጠር ልማታዊ ሴፍቲኔት መርሃ ግብር ሊታቀፉ ችለዋል።
Albaanni noonkeri dino.
በፊት ምንም ነገር የለንም። በዚህ ምክንያት በሴፍትኔት መርሃ ግብር እንድታቀፍ አድርገውኛል። ይህንኑ ተከትሎ በሴፍትኔት ምክንያት ብዙ ነገር ነው ያገኘነው። ህይወታችንን ማሻሻል ችለናል። ያልነበረን ነገር ሁሉ አግኝተናል።
አርሶ አደር መሰረት ዲዳ ከ2013 እስከ 2017 ዓ.ም በአገር አቀፍ ደረጃ ተግባራዊ እየተደረገ ባለው አምስተኛው ምዕራፍ የገጠር ልማታዊ ሴፍቲኔት መርሃ ግብር በቤተሰብ ኑሮ ማሻሻያ ፕሮግራም ባገኙት የገንዘብ ድጋፍም ጥሪት አፍርተዋል። ምግብ ዋስትናቸውንም ማረጋገጥ ችለዋል።
በገጠር ልማታዊ ሴፍትኔት በኩል 30 ሺ ብር ተሰጥቶኝ ከቁጠባ ተጨማሪ 25 ሺ ብር ተበድሬ በ15 ሺ ብር የእንቁላል ዶሮዎችን ገዝቻለሁኝ። በ40 ሺ ደግሞ እርጉዝ ላም ገዝቼ እኔ ጋር ከመጣች በኋላ ወልዳልኛለች። በጓሮዬ እንሰትም ተክያለሁ። እንደዚሁም የንብ ቀፎ ሰቅያለሁ። አሁን ክረምቱ ሲወጣ ዛፎች አበባ ማውጣት ሲጀምሩ የማር ምርትም አገኛለሁ። በቀን አሁን ዶሮዎቼ እስከ 10 እንቁላል ይጥላሉ። ይህንንም ገበያ ወስጄ እሸጣለሁኝ። የቀን ገቢም ማግኘት ችያለሁ። ላሟ ከወለደችልኝ በኋላም ተጠቅመን የሚተርፈንን ወተት አከራይቼ እየተጠቀምኩኝ ይገኛለሁ።
እንደ አርሶ አደር መሰረት ዲዳ ሁሉ በሲዳማ ክልል ሸበዲኖ ወረዳ በከፋ ድህነት ውስጥ በመሆናቸው በገጠር ልማታዊ ሴፍቲኔት የታቀፉ በርካታ አርሶ አደሮች በተደረገላቸው ድጋፍ ኑሯቸውን ማሻሻል መቻላቸውና የምግብ ዋስትናቸውን ማረጋገጣቸውን ለኢቢሲ ገልጸዋል።
በሴፍቲኔት ከታቀፍኩኝ በኋላ ተጠቅሜያለሁ። ህይወቴንም አሻሽያለሁ። በፊት ምንም አልነበረኝም። ልጆች የሚበሉት ነገር እንኳን ስላልነበራቸው እንጨት ቆርጬ እየሸጥኩ ነው ህይወታቸውን ያቆየሁት። አሁን ግን ልጆቼ የሚመገቡትንም ሆነ የሚለብሱትን አይቸገሩም። በቅርቡ 30 ሺ ብር ተሰጥቶኝ ጊደር በ27 ሺ ብር ገዝቼ ቁጠባ ላይ ከነበረኝ 3 ሺ ብር ላይ ተጨማሪ 3 ሺ ብር ተበድሬ ፍየልም በ6 ሺ ብር ገዝቻለሁ። ከዛ ባለፈ በጓሮዬም እንሰት ተክያለሁ። አሁን በጥሩ ሁኔታ ውስጥ ነው ያለነው።
በሴፍቲኔት ስታቀፍ በአስቸጋሪ ህይወት ውስጥ ነበርኩኝ። አሁን ህይወቴ እየተሻሻለ መጥቷል። የልማት ስራዎችን እየሰራን በአምስት ቤተሰብ አባል 3100 ብር ስወስድ ቆይቻለሁ። ከዚህ ውስጥ ከፊሉን እየቆጠብን ህይወታችንን ስንደግፍ ቆይተናል። በቅርቡ ደግሞ 30 ሺህ ብር ተሰጥቶኝ የቆጠብኩትን 5 ሺህ ብር ጨምሬ የአህያ ጋሪ ገዝቼ እየሰራሁበት ነው።
በሲዳማ ክልል በአምስተኛው ምዕራፍ የገጠር ልማታዊ ሴፍቲኔት መርሃ ግብር 153 ሺህ የሚጠጉ ተጠቃሚዎች የታቀፉ ሲሆኑ ከእነዚህ ውስጥ 18 ሺህ የሚጠጉት የጤናና ተጓዳኝ ችግሮች ኖሮባቸው ዓመቱን ሙሉ የምግብ ድጋፍ የሚደረግላቸው ናቸው። ቀሪዎቹ 135 ሺህ የሚጠጉት ደግሞ የተፋሰስ ልማት፣ የገጠር መንገድና አነስተኛ የመስኖ አውታር ግንባታን የመሳሰሉ የማህበረሰብ ልማት ስራዎችን እየሰሩ የምግብ ክፍተታቸው እየተሞላላቸው በሚያገኙት ገቢ ሀብት እንዲፈጥሩ ሲሰራ ቆይቷል። የማህበረሰብ የልማት ስራ ከሚሰሩት መካከል 50% የሚበልጡት ሀብት ፈጥረው የምግብ ዋስትናቸውን አረጋግጠው ተመርቀው ከመርሃ ግብሩ ለመውጣት መዘጋጀታቸውንም የሲዳማ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ አበራ ዊላ ገልጸዋል።
እያንዳንዳቸው 30 ሺህ ብር ድጋፍ በማግኘት በመረጡት ፓኬጅ በግብርና ሊሆን ይችላል፣ ከግብርና ውጪ ስልጠና አግኝቶ ድጋፉን ተቀብለው በዛ ዘርፍ እንዲሰማሩ ማድረግ የተቻለበት ሁኔታ ነው ያለው።
በግብርና ሚኒስቴር የምግብ ዋስትና ማስተባበሪያ ጽሕፈት ቤት ዋና አማካሪ የሆኑት ወይዘሮ ሰይዳ ከድር ዋሬ በበኩላቸው በአገር አቀፍ ደረጃ በገጠር ልማታዊ ሴፍቲኔት መርሃ ግብር ባለፉት 5 ዓመታት በተሰሩ ስራዎች በርካቶች ከድህነት መውጣት መቻላቸውን ገልጸዋል።
ድህነት ጅረት ነው፣ ካልሰራን ይቀጥላል። ነገር ግን ከድህነት ለመውጣት የምናደርገው መንደርደር በጣም ውጤታማ ነው የሚል እይታ ነው።
የገጠር ልማታዊ ሴፍቲኔት መርሃ ግብር በአምስት ምዕራፎች ተከፍሎ ባለፉት 20 ዓመታት በአገር አቀፍ ደረጃ ተግባራዊ ሲደረግ ቆይቷል።
በወላይታ ሶዶ ከተማ በህገወጥ መንገድ ለግለሰቦች ሊተላለፍ የነበረ 35 ሺህ ሄክታር መሬት ማዳን መቻሉን የወላይታ ሶዶ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ የቆዩ የህዝብ የመልካም አስተዳደርና የልማት ጥያቄዎች ምላሽ እንዲያገኙ ለማድረግ በትኩረት እየተሰራ ስለመሆኑም ተመላክቷል። የከተማ አስተዳደሩ ባለፉት ጊዜያት የተከናወኑ ልማታዊ ስራዎችን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን እየተከታተለ የሚገኘው ባልደረባችን ተመስገን ተስፋዬ ለተጨማሪ መረጃ በቀጥታ መስመራችን ላይ ይገኛል። ተመስገን፣ እንዴት ቆየህ? በከተማው ህገወጥነትን ለመከላከል እየተሰራ ያለው ስራ ምን ይመስላል? የተሰጠውን መረጃ አጋራን።
አመሰግናለሁ። እንግዲህ በደቡብ ኢትዮጵያ ክልል በሪጂኦፖሊ ከተማ ደረጃ ከሚጠቀሱ የከተማ አስተዳደሮች መካከል የወላይታ ሶዶ ከተማ አስተዳደር ይጠቀሳል። አርባ ምንጭና ዲላ ከተሞችን ጨምሮ ሶስቱ በሪጂኦፖሊ ከተማ ደረጃ የሚገኙ ከተሞች ናቸው። ታዲያ በወላይታ ሶዶ ከተማ ደረጃ ባለፉት ጊዜያቶች የነበሩ የልማትና የመልካም አስተዳደር ጥያቄዎችን ከመመለስ አንጻር በተለይም የባለይዞታና የባለይዞታ ልጆችን የይገባኛል ጥያቄ በማረጋገጡ ሂደት ውስጥ ነው። ቀደም ሲል በመግቢያ ላይ የተጠቀሰው የ35 ሺህ ካሬ ሜትር ቦታ ከብክነት መታደግ የቻለው ይህ መሬት ያለ አግባብ ለግለሰቦች ሊተላለፍ የነበረ ቦታ መሆኑን የከተማ አስተዳደር ከንቲባዋ ወይዘሮ እታገኝ ኃይለማርያም በዛሬው ዕለት ለመገናኛ ብዙኃን በሰጡት መግለጫ አብራርተዋል። በተለየ መልኩ ይህ ደግሞ ወደ ገንዘብ ሲለወጥ ወደ 35 ቢሊዮን ብር ሀብት ሊያወጣ የሚችል መሆኑንም አያይዞ ገልጿል። ይህ ስራ በቀጣይ ጊዜያቶች ተጠናክሮ እንደሚቀጥል ነው ከንቲባዋ በመግለጫዋ ያነሱት። በተለየ መልኩ የግለሰቦችን የይገባኛል ጥያቄ ለማረጋገጥ በሚደረገው ፍተሻና ምርመራ ውስጥ የተደራጀ ኮሚቴ ተቋቁሞ ይህንን ስራ ማከናወን መቻሉን ባለፉት ጊዜያቶች አንስቷል። ከዚህ ባሻገር ደግሞ በኢንቨስትመንት ዘርፍም እንደዚሁ ቦታ ወስዶ ሳያለሙ በቆዩ ኢንቨስተሮች ላይ ህጋዊ እርምጃ የመውሰዱ ስራ ተጠናክሮ እንደሚቀጥል ነው የተናገሩት። በተለይም በወላይታ ሶዶ ከተማ 116 ባለሀብቶች ፈቃድ ወስዶ ስራ ላይ መገኘታቸውን ጠቅሷል። ከነኚህ መካከል 19ኙ አጥሮ ብቻ ያስቀመጡ፣ ለረጅም ዓመታት ቦታውን አጥሮ ያስቀመጡ አካላት መሆናቸውን ነው በመግለጫቸው ያብራሩት። ይህንን መነሻ በማድረግ አዲሱ የከተማዋ መመሪያ ከ2 ዓመት በላይ ለዘለለ ጊዜ ሳያለሙ የሚቆዩ አካላት ላይ እርምጃ ለመውሰድ የሚያስገድድ በመሆኑ በቀጣይ ጊዜያቶች ይህንን የተጀመረውን እርምጃ የመሬትን ወደ አግባብነት ባለው መልኩ ወደ መጠቀም፣ ቶሎ ወደ ኢንቨስትመንት ወደሚቀይሩ አካላት የመቀየሩን ስራ ተግባራዊ ለማድረግ እየተሰራ መሆኑን አንስቷል። ሌሎች ደግሞ ከመንግስት በኩል መመቻቸት ያለባቸው ከይገባኛል ነጻ አድርጎ ቦታዎችን የማስረከቡን ስራ መንግስት ኃላፊነት ወስዶ እንደሚሰራም ነው የተናገሩት። በተያያዘ በከተማው እየተከናወነ ከሚገኙ ልማቶች መካከል አንደኛው ከለዊ ወደ ወላይታ ሶዶ ኮሌጅ ድረስ የተዘረጋ የፌዴራል መንግስት ግንባታ የመንገድ ግንባታ ነው። አሁን የምንገኝበት ስፍራ የመንገዱ ግንባታ አካል ሲሆን ማህበረሰቡ ከክረምት መግባት ጋር ተያይዞ የመንገዱ ግንባታ መጓተቱን አስመልክቶ ጥያቄዎችን በየጊዜው ያነሳል። ይህንን ከግምት ውስጥ በማስገባት እንግዲህ የ ditch እና የ culvert ስራዎች ከክረምት ጋር ተያይዞ እየተሰሩ መሆናቸውን ነው ያነሱት። በቀጣይ ጊዜያቶች ግን ክረምት ሲያልፍ ይህንን መንገድ በቶሎ አጠናቆ ለህዝብ አገልግሎት እንዲሰጥ የማድረጉ ስራ ተጠናክሮ ይቀጥላል ብለዋል። በኮሪደር ልማትም እንደዚሁ 6 ኪሎ ሜትር የሚሸፍን አዲስ የኮሪደር ልማት ስራ በከተማ አስተዳደር አቅም በቀጣይ ጊዜያቶች ለመስራት መታቀዱን በመግለጫቸው አመላክቷል። ለጊዜው ያለኝ መረጃ ይህንን ይመስላል።
እናመሰግናለን ተመስገን። መልካም ቀን ይሁንልህ።
ወደ ሌሎች ዘገባዎቻችን ስናልፍ በዘንድሮ የመኸር ምርት ዘመን የተሻለ ምርት ለማግኘት እየሰሩ መሆኑን በቤንሻንጉል ጉሙዝ ክልል የአሶሳ ዞን አርሶ አደሮች ገለጹ። በክልሉ በተወሰኑ አካባቢዎች የበቆሎ ምርጥ ዘር በመዘግየቱና በበቂ ሁኔታ ባለመድረሱ በስራቸው ላይ ጫና እንደፈጠረባቸውም አርሶ አደሮቹ ገልጸዋል። ይህንኑ የበቆሎ ምርጥ ዘር እጥረትን ለመቅረፍ ዲኬ 777 የተሰኘ የበቆሎ ምርጥ ዘር ለአርሶ አደሩ የማስተዋወቅ ስራ እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። ጀማል አህመድ።
የኡራ ወረዳ ነዋሪዎቹ እና አርሶ አደር አሳዲቅ አልማሂ በዘንድሮው የመኸር እርሻ የተሻለ ምርት ለማግኘት ተግተው በመስራት ላይ ይገኛሉ። አርሶ አደሮቹ እስካሁን ባከናወኑት የመኸር እርሻ ስራም ተስፋ ሰጪ የሰብል ቁመና እያዩ መሆኑን ይናገራሉ።
በቆሎ ዘንድሮ እንደማየው ትንሽ ጊዜ ነው የቀረበት፣ ግን በጣም አቋቋሙ በጣም አሪፍ ነው። ቦለቄም እንደዛ ነው እና ሁሉም በቃ ደህና ነው አሁን እንደምናየው።
ዘንድሮ በጣም በአሪፍ እያየን ነው። እኔን ታየሁት በቃ ኢንሻአላህ።
ይሁን እንጂ የግብዓት አቅርቦት በተለይም የበቆሎ ምርጥ ዘር መዘግየት በስራቸው ላይ ጫና እንዳሳደረባቸው አርሶ አደሮቹ ገልጸዋል።
ዘርና ማዳበሪያ በጊዜ ባለመምጣቱ እና ዝናብ ወደ ኋላ በመቅረቱ ትንሽ እንደባለፈው አይደለም። ምርጥ ዘርም ማዳበሪያ ኋላ ስለሚቀረው ብዙ የሰብል አይነቶች ስለሚቀረው በጊዜ ስለማይመጣልን ለዛ ነው በቃ ወደ ኋላ የሚቀርልን።
በቤንሻንጉል ጉሙዝ ክልል ግብርና ቢሮ የኤክስቴንሽን ኮሚኒኬሽን ዳይሬክተር አቶ አብዱሰላም አብዱል ጀሊል የበቆሎ ምርጥ ዘር ችግርን ለመቅረፍ የተሻሻለ ድቅል ምርጥ ዘር ለአርሶ አደሩ የማስተዋወቅ ስራ እየተከናወነ ነው ብለዋል።
ሾኔና ልሙ እየተጠቀምን ነበርና በጣም ዋጋው ከአርሶ አደር አቅም በላይ እየሆነ መጣ። አራተኛ የበቆሎ ዝርያ ነው ዲኬ 777 የሚባለው። ባለፈው 2 ዓመት ውስጥ መባዛት ስንጀምር በዘር ብዜት ደረጃ ሌላ ከ disease resistance ም ስናይ በጣም የተሻለ መሆኑን ነው እኛ ያረጋገጥነውና እሱ የማስተዋወቅ ስራ እየሰራን ያለ ነው።
በባየር ላይፍ ሳይንስ ኢትዮጵያ የሚቀርበው ዲኬ 777 የበቆሎ ምርጥ ዘር በሄክታር ከ80 እስከ 100 ኩንታል ምርት መስጠት እንደሚችል ተገልጿል።
ከ80 እስከ 100 ድረስ በሄክታር ሊሰጠን የሚችል ዝርያ ነው። በሽታን የምርት መቀነስ በከፍተኛ ደረጃ እንዳይኖር የሚያስችል ዝርያ ነው።
በክልሉ የበቆሎ ምርት በስፋት በሚመረትባቸው የመተከልና የአሶሳ ዞን አካባቢዎች ዘሩን የማባዛትና የማስተዋወቅ ስራ እየተሰራ ስለመሆኑም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
እንቀጥላለን ተመልካቾቻችን። ወደ ውጭ አጫጭር ዘገባዎቻችን ነው የምንሻገረው። እስራኤል በየመን ሰንአ ጥቃት ፈጸመች። እስራኤል በየመን ዋና ከተማ ሰንአ የአየር ድብደባ ማድረጓን ዩሮኒውስ ዘግቧል። እስራኤል በየመኑ ሀውቲ በተከታታይ የሚፈጸምባትን የድሮንና የሚሳኤል ድብደባ የአጸፋ ምላሽ እየሰጠች መሆኑን በዘገባው ተብራርቷል። በዚህ ጥቃት ከ10 በላይ ሰዎች መሞታቸው በዘገባው የተገለጸ ሲሆን ምን ያህል ወታደራዊ ኪሳራ የሀውቲ ቡድን በዚህ ጥቃት እንደገጠመው ግን የተባለ ነገር የለም። የየመኑ ሀውቲ ቡድን እስራኤል በፍልስጤማውያን ላይ የምትፈጽመውን ጥቃት እስካላቆመች ድረስ ጥቃቱን እንደማያቆም መግለጹ ይታወሳል። ቡድኑ ከአሜሪካ ጋር ባለፈው ግንቦት ወር በገባው ስምምነት መሰረትም በአካባቢው የሚያልፉ መርከቦችን እንደማያጠቃ ገልጾ ይህም የእስራኤል መርከቦችን እንደማያካትት አስታውቋል።
ዩክሬንና ሩሲያ ጦርነቱን የመቋጨት ፍላጎት የላቸውም ሲሉ ዶናልድ ትራምፕ ወቀሱ። የአሜሪካው ፕሬዚዳንት ይህን ያሉት ሩሲያ በኪየቭ ላይ መጠነ ሰፊ የሚሳይል ጥቃት መፈጸሟን ተከትሎ ነው። የአሜሪካ ፕሬስ ሴክሬታሪ የፕሬዚዳንቱን ሀሳብ እንዳስቀመጡት ዩክሬንም ሆነ ሩሲያ የሚፈጽሙትን ጥቃት መጨመራቸው በጦርነቱ የመቆየት ፍላጎት እንዳላቸው ማሳያ ሊሆን እንደሚችል ፕሬዚዳንቱ አምነዋል ብለዋል። ቢቢሲ በዘገባው እንዳስቀመጠው ፕሬዚዳንት ዶናልድ ትራምፕ ሀገራቱ ጦርነትን የሚያባብሱ ድርጊቶችን በመፈጸማቸው ደስተኛ አይደሉም። ሩሲያ በዩክሬን በፈጸመችው የሚሳይል ጥቃት ከ19 በላይ ሰዎች መሞታቸውን ዘገባው አትቷል። ዩክሬን በበኩሏ በድሮን በታገዘ ጥቃት የሩሲያን የነዳጅ ማከማቻዎች መደብደቧን ቢቢሲ አስነብቧል። በኪየቭ የሚገኙት የአውሮፓ ሕብረትና የብሪታንያ የዲፕሎማቲክ ማሳለጫዎች በሩሲያ ሚሳይል መመታታቸውም ቁጣን ቀስቅሷል። ይሁን እንጂ የሩሲያ የመከላከያ ሚኒስቴር ጥቃቱ የዩክሬንን የጦር አቅሞች ብቻ የተመለከቱ ናቸው ብሏል።
ብሪታንያ፣ ፈረንሳይና ጀርመን ኢራን እንደ አውሮፓውያን አቆጣጠር በ2015 የገባችውን የኒውክሌር ስምምነት ሆን ብላ ጥሳለች ሲሉ ከሰሱ። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ኢራን ከፍተኛ ዩራኒየም አከማችታለች በማለት በኢኮኖሚያዋ ላይ የተጣለው ዓለም አቀፍ ማዕቀብ እንዲጸና ጠይቀዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በበኩላቸው ቴሄራን ፍትሐዊ ላልሆነ እርምጃ ተገቢ ምላሽ ትሰጣለች ብለዋል። ይህ በእንግሊዝ፣ ፈረንሳይና ጀርመን የተጀመረው እንቅስቃሴ እስራኤል በኢራን ላይ ያደረሰችውን ወታደራዊ ጥቃት አላወገዘም በሚል በኢራን የሚወቀሰው ዓለም አቀፉ አቶሚክ ኢነርጂ ከቴህራን ጋር የጀመረውን ትብብር እንዳያበላሸው እየተሰጋ ይገኛል ሲል የዘገበው ፍራንስ 24 ነው።